እቤት ሄዳችሁ እንዳታሙኝ። እናንተ ፊት ለፊት አትናገሩም፣ እየቤታችሁ መቦጭቅ ትወዳላችሁ። የሚሰቅለን ጠፍቶ እንጂ እኛ እንከፋለን። አሁን የንግግር ፓርላማ ላይ ስንት ሃይላንድ አልቆ ነበር። እውነቱን ለመናገር እህቶች ባሎቻችሁ ፍቅርን እናብራራላችሁ ካሏችሁ ፍቅሩ ከውስጣቸው ተሟጦ አፋቸው ደርሷል ማለት እየሰማችሁ ነው። እንደ 10 ጊዜ ወድሻለሁ ካለ ይሄ ሰውዬ አይምሮ ችግር አለ ማለት፣ ከጠራ ሜዳ ተነስቶ ዘራፍ ካለ አንድ ሰው ችግር አለ ማለት፣ አንድ አባወራ የሌለ ትህትና ድንገት ቤትሽ መጥቶ ሳህን ልጠብ ካለ ውጭ ሰርቶ የመጣ ወንጀል አለ ማለት ነው። እኔ አበሻ ችግሩ የሚገርመኝ እኔ ወይ እንደ ፈረንጆቹ በሳይንሱ አልተራቀቅ፣ ወይ እንደኛ እንደ አባቶች በሃይማኖት አልረቀቅ፣ ከመነሻችን ተነስተን መድረሻ ሳንተ ተንሳፈን ቀረን። አንተ ማታ ማታ ዓይንህን ተክለህ በባዶ ሆድህ ጫት እየቃምክ በመጠጥ ጉበትን እያፈረስ ዓይንህን አፍጠህ በፍቅሩ ስትቃጠል በጦርነቱ ስትሰቃይ የምታድርበት ፊልም የሚቀረጸው የት ነው? አሜሪካን ሀገር። ስለ ፍቅር እዛ ይወራል፣ ይተነተናል። የሚገርማችሁ ነገር አሁን በተጠና ጥናት ሆሊውድ ውስጥ ያሉ አርቲስቶች ረጅሙ ትዳራቸው በጣም ተአምር ነው የሚባለው ረጅሙ ትዳራቸው የሚቆየው 3 ዓመት። ረጅሙ እንዴት ቆዩ? በጣም ተአምር ነው። የአብርሃምና የሳራ አይነቱ ማለት የሚደነቀው። እሷ እኮ አፈቀርኩ ብላ ትነፋረቃለች። የተፈቀረው ሰው የሆነ ቦታ ጁስ እየጠጣ እኮ ነው። ለምን ቆየሽ አይባልም እኮ። ምን ነው ታክሲ አተሽ ነው? ቆይታ እኮ ነው የመጣ። ይሄ ፍቅሩ እስኪተንለት ነው። አንድ ለጋብቻ ምክር የመጡ ሰዎች ነበሩ እኔ ጋ እና ከጊዜ በኋላ ገንዘብ ያገኙ ናቸው። እና ሰውየው ገንዘብ ሲያገኙ ቀበጡ። ለካ በፊትም ደህና የመሰሉ ኪሳቸው ተራቁቶ ነው። አያቸው። አንዳንድ ሰው ቅዱስ ገብርኤል እንዲህን ካላደረክልኝ ኩበት አጥናለሁ ይላል። አንዳንዱ ደግሞ እንዲያው እመቤቴ ይሄንን ካላደረግሽልኝ እኔ እምነቴን ነው የምለውጠው። ለምን አትለውጭ? ምን ቸገራት እሷ? ምን አየለ ቤት ከበደ ይመጣል። አንተ ትጎዳለህ፣ ድንግል ማርያም ልትጎዳለህ ነው። አንዳንዱ ደግሞ ሲጸልይ ምን ይላል? የእነንትና ሱቅ እያተረፈ ነው እንደ እኔ እኮ እየከሰረ ነው። የእነንትና ሱቅ እያተረፈ ነው ማለት እኮ ወይ የሁለታችንም ዝጋው እንደማ የምቀኛ ጸሎት እኮ ነው። ይገርማችሁ። እንዲህ አይነት ጸሎት አይጸልይ። ብዙ ሰው ስለ ራሱ ሃይማኖት ከማጥናት ይልቅ ስለ ሌላ ሰው መረጃ መሰብሰብ ይወዳል። በሆኑ ሰባኪዎችም አበላሽተናቸዋል። የራሳችሁን ከማስጨበጥ ይልቅ ስለ ጎረቤት ከዚህ በፊት ተናግሬያለሁ። ሰው ስለ ጎረቤቱ ኑሮ መረጃ ከሰበሰበ የቤቱ ኑሮ ተስፋ አስቆርጦታል ማለት። አንዳንዱ በመስኮት እያየ እነንትና በግ አረዱ ዶሮ አረዱ የሚል ጅላጅል አለ። ለማበድ አኮበኮበ። ብዙ ሰው አሁን እዚህ ጉቦ ተበላ እያለ ይበሳጫል። ብዙ ሰው ግን የሚበሳጨው ጉቦ በመበላቱ አይደለም። በሁለት ምክንያት ነው። አንደኛ የኔ ተራ መቼ ነው፣ ሁለተኛ ለምን አላካፈሉኝም ነው እንጂ እውነት ጉቦ ምክንያቱም ያንን ስልጣን ሲያገኙ እሱ ይከፋል። እንደውም የሚገርማቸው ከቀደሙ መረጃ ይዞ ስለሚመጣ ይሄኛው ነው የሚከፋው። እና መዥገር እየበላው ልንቀልለው አሉ ጓደኛው። ግድ የለህም የጠገበው ይሻለኛል፣ አዲሱ መዥገር መጥቶ ከሚበላኝ ይኸው ይብላኝ አለ። እኛ አሁን ሽፍታ ወንበዴ የምንለው እንደ የተዘጋ ፋይሉን እያገላበጥንበት እንጂ እሱ ዛሬ ገነት ነው ያለ። ከአብርሃም ከይስሐቅ ጋር እየዘመረ ነው። ቅዳሴ ገብቷል እሱ ለራሱ። ሽፍት እኛንን በእሱ ቦታ የተተከ ሽፍቶች ወሮበሎች እንኳን ተቸንክረ እንኳን አመት ኮምጣጤ ጠጥተ ቡና ለምን በጊዜ አልተፈላም ብለህ ያዙ ልቀቁኝ አላልክም? ጀማሪ ክርስቲያን ጸሎት ሲጸልይ አይታችሁ እንደሆነ ረጅም የመዝገበ ጸሎት አለ። ማን እንደ ሰብስቦ እንዳሳተመው አላቅም። መቼም ተስፋ ገብረስላሴ ያላሳተሙት ጉድ የለም። በአንድ በኩል ጠቅመውናል፣ እግዚአብሔር ይስጣቸው። በአንድ በኩል ደግሞ ሁሉንም አግበስብሰው አሳትመው ሳይጣራ ሳይበጠር ግርዱን ከምርቱ ፍሬውን ከገለባው ብስሉን ከጥሬው አንድ ላይ አሳትመው ዛሬ መከራ የጣሉ እሳቸው ናቸው። እግዚኦ እኔ ወንበዴ እንዲሁ ምን ብሎ ይሆን ነው የምለው። እኔ አንዳንድ ጊዜ እንዲሁ ምን ብሎ ይሆን፣ እንደው እንዴት ቦርቆ ይሆን፣ እንዴት ዘሎ ይሆን፣ እንዴት ነፍሱ ተለውጣ ይሆን? ምናልባት እጁ ተቸንክሮ እንደው እንዴት በነካሁት እያለ እየጓጓ እኮ ነው። ይገርማቸዋል። ከአቡነ እንትና ተማሩ አላለም። አቡነ እንትና እንደናንተው ችግር አለባቸው። ከአባ እንትና ተማሩ አላለም አይልም። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ፍቅርና ተዋህዶ በሉ እስኪ ድገሙት። አረ ድገሙት። ያሁን ለተወሰኑ ደቂቃዎች የምንማማርበት ከመስመር እንዳንወጣ የገመትነውን ያሰብነውን እንድናወራ እንዳናወራ በእግዚአብሔር ቃል መሰረት እንድንናገር አጥር ቅጥር ድንበር ሆኖ የሚጠብቀን የምሽቱ የትምህርታችን ርዕስ ይሄ ነው፣ ፍቅርና ተዋህዶ። በመጀመሪያ ደረጃ ቅድም ልሳነ ክርስቶስ ወንድማችን ሲያስተዋውቀው የነበረው ዛሬ መስማቴ ነው። የሰይፉ ፕሮግራም ላይም አልሰማሁም። እህታችን ኩላሊት እሰጣለሁ ብላ የተሰለፈች እህታችን ለብዙ ትዳር አርአያ የምትሆን፣ ብዙ ሴቶች ባሎቻቸውን እያበሳጩ እየጠጣ ኩላሊቱ እየተበላሸ ነው። ኩላሊት የሚነጥቁ ሴቶች ባሉበት ሀገር ኩላሊት እሰጣለሁ የምትል በመገኘቷ እግዚአብሔር ይክበር ይመስገን። እዚህ ውስጥ ያላችሁ ሚስቶችም ይህን ተማሩ። ኩላሊት እንኳን ባትሰጡ ለኩላሊት መበላሸት እያናደዳችሁ ጠጭ አታደርጓቸው። እየሰማችሁ ነው፣ ሰምታችሁኛልና እህታችን ትበርታልን፣ ትጠንክርልን። ወንድማችንን ደግሞ እንደው በብር የሚዳንማ ከሆነ እውነቱን ለመናገር እንደው እኔም ለራሴ ትኬቱን እቆርጣለሁኝ፣ ሌሎቻችሁም ቁረጡ። በእኛ ድቃቂ ሳንቲም በእኛ ተስማምተን ወረቀቱን ብር ነው ብለን በምንገበያይበት ፍቅር የሚጸና ጤና የሚመለስ ከሆነማ ለምን አንገዛም? እውነቱን ለመናገር እና እንገዛለን። ትኬቱን ግዙ። ሌላም አስተዋጽኦ ማድረግ የምትችሉ ሰዎች ስጡ። እውነቱን ለመናገር ይሄ ቤተ ክርስቲያን ከማሳነጽ አያንስም። ቤተ ክርስቲያን ከማሳነጽ አያንስም። ሰው ዋናው የእግዚአብሔር ቤቱ ሁለት ነው በምድር ላይ። አንደኛዋ ቤተ ክርስቲያን ናት። ይሄኛው ቤተ ክርስቲያን ስንጠመቅ መክበሪያችን፣ ስናገባ መሞሸሪያችን፣ ስንሞት መቀበሪያችን ነው። ሁለተኛው ቤቱ ደግሞ የእግዚአብሔር እኛ ነን። አንተ ነህ፣ አንቺ ነሽ፣ እኔ ነኝ። እኛ የእግዚአብሔር ቤቶች ነን እና በየበሽታው ይሄ ቤት ሲፈርስ ዝም ብሎ ማየት ጥሩ አይደለምና ትኬቱን ግዙ፣ እኛም እንገዛለን። በሌላ መንገድ መርዳት የምትችሉ እህቶቻችን፣ ወንድሞቻችን፣ አባቶች፣ እናቶቻችን ገንዘባችሁን ለዚህ አውሉት እና እግዚአብሔር ደግሞ ፈውሱን ይላክለት። የባለቤቱን ቆራጥ ሀሳብ ተመልክቶ በሐኪሞቹ አድሮ ኩላሊቱ ተመልሶ እሱም ተመልሶ የሚያገለግልበትን መንገድ ይፍጠርልን እግዚአብሔር። ቅድም እንደነገርኳችሁ በዚህ ምሽት እንድንነጋገርበት የመረጥኩት ቃላት ሁለት ናቸው። አንዱ ፍቅር ነው፣ ሁለተኛው ተዋህዶ ነው። ተዋህዶ ሕይወታችን ነው። ፍቅር ሕይወታችን ነው። ተዋህዶ ሃይማኖታችን ነው። ፍቅር የተዋህዶ ውጤት ነው። ተዋህዶም የፍቅር ውጤት ነው። ምክንያቱም እግዚአብሔር ዓለምን እንዲህ ወዶታል የተባለው ሰው በመሆኑ ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ መጨረሻው ድረስ፣ በተለይ እንደው እስከ 31 ድረስ ብታነቡት፣ በስድስተኛ ወር ቅዱስ ገብርኤል ወደ እመቤታችን ተልኮ ከመጣና ለእመቤታችን ካበሰራት በኋላ እመቤታችን የምስራቹን ብስራቱን ዓለምን ወክላ የቆሸሸውን የሔዋንን ጆሮ ለመካስ፣ የቆሸሸውን የሔዋን ዓይን ለመካስ፣ የቆሸሸውን የሔዋን እጅ ለመካስ በንጽህና በቅድስና ጸንሳ ጸንታ፣ በታጋሽነት ጸንታ፣ በድንግልና ጸንታ በቤተ መቅደስ የመልአኩን የምስራች ተቀብላለች። ታውቃላችሁ፣ ያን የምስራች የተቀበለችው ከብዙ ክርክር በኋላ ነው። ምክንያቱም የምስራቹ ከእሷ በፊት ያልተሰማ፣ በእሷ ጊዜም ከእሷ ውጪ ማንኛውም ሴት ልትሰማው ያልታደለችው፣ ከእሷም በኋላ እስከ ዓለም ፍጻሜ ድረስ ማንም ሴት ልትሰማው የማትችለውን አዲስ ሕይወት የለወጠ፣ ዓለምን የቀየረ፣ የሰውን አኗኗር አስተሳሰብ ሁሉ የቀየረ፣ ሰማይና ምድርን ያገናኘ፣ ሰውና እግዚአብሔርን ያስታረቀ፣ ሰባቱን መስተጻርራን፣ ሰውና መላእክትን፣ ሰውና እግዚአብሔር፣ ነፍስና ስጋን፣ ሕዝብና አሕዛብን ያስታረቀ፣ ምናልባት ቃሏ ትንሽ ብትሆንም ዓለምን የቀየረችውን ቃል ቅዱስ ገብርኤል ይዞ ሲመጣ እመቤታችን እንደው አሚን ብላ አልተቀበለችም። ትጸንሻለሽ፣ ትወልጃለሽ፣ በዛውም ላይ የምትወልጂው እግዚአብሔርን ነው ማለት ሁለት ከባድ ቃላት ነው ያመጣው። አንደኛው በድንግልና ትወልጃለሽ፣ ይሄ ተደርጎ አይታወቅም። ሁለተኛ እግዚአብሔር ተወልዶ አያውቅም፣ እግዚአብሔር ሊወለድ አይችልም ብለን ነው የምናስበው የሚታመነው። እና መልአኩ ያመጣቸው ሁለት ከባድ ቃሎች በድንግልና መውለድ፣ በዛውም ላይ የሚወለደው እግዚአብሔር መሆኑ ድንግል ማርያምን አስበረገጋት፣ አስደነገጣት እና ተከራከረች። እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ እኔ ወንድ አላውቅም እንዴት ይሆንልኛል ብላ ተከራከረች ይላል። ይሄንን ታላቁ ሊቅ ሲተረጉም ምን አለ? እየሰማችሁ ነው። ዘንተ ትቤ ድንግል በእንተ ዘኢዐርገ ውስተ ልባ ሕሊና እጓለ እመሕያው። ድንግል ማርያም ይሄን ያህል የተከራከረችው እንዴት ይሆንልኛል ያለችው ዓላማዋ በድንግልና ኑራ በድንግልና ፈጣሪዋን አገልግላ በድንግልና መሞት ነው ዓላማዋ። እና ይህን የምስራች ሲነግራት ድንግል ማርያም የ15 ዓመት ብላቴና ናት፣ ልጅ ናት። ምናልባት በ15 ዓመት ባይሆን በ20፣ በ20 ባይሆን በ25 ዓመት ሊሆን ሊደረግ ይችላል ብላ ታምን ነበረ። ነገር ግን ድንግልና በሕይወቷ ሁሉ በድንግልና እንዲሆን ስለምትፈልግ ነው አለ ታላቁ ሊቅ ይሄን ሲተረጉም። እና ከዛ በኋላ ቅዱስ ገብርኤል ክርክሩ የሚያዋጣ አይደለም። ምክንያቱም ቅድም እንደነገርኳችሁ ሁለት ታላላቅ ነገሮች ከእሷ በፊት ያልተደረጉ ከእሷም በኋላ ሊደረጉ የማይችሉ ሁለት ነገሮች አምጥቷል ብያችኋለሁ። አንደኛ በድንግልና መውለድ፣ ይሄ ተአምር አይደለም ምእመናን? ከእሷ በፊት ተደርጓል፣ ከእሷ በኋላ ይደረጋል አይደረግም። ሁለተኛ የሚወለደው ማን ነው? እግዚአብሔር ነው። እግዚአብሔርን መውለድ፣ በድንግልና መውለድ፣ ሁለት እጅግ የረቀቁ የከበዱ የሚያምን ሰው ብቻ ሊረዳቸው የሚችል ታላላቅ ምስጢራት ይዞ መጣ። ድንግል ማርያም ተከራከረች። ክርክሩ አሳማኝ ስለነበረ ትክክል ስለነበረ ቅዱስ ገብርኤል ያመጣው አማራጭ የተናገረው ቃል መዝጊያ ነው። በቃ መጨረሻ ነው፣ መደምደሚያ ነው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ልክ ነሽ፣ እውነት ነው። እኔም ተልኬ ነው የመጣሁት፣ ንገራት ተብዬ ነው የመጣሁት። ነገር ግን ይሄን የላከኝ እግዚአብሔር ነው። ለእግዚአብሔር ደግሞ የሚሳነው ነገር የለም። አንደኛ በድንግልና መወለድ፣ ሁለተኛ እግዚአብሔር ራሱ መወለዱ ይሄ ረቂቅ ነው፣ ተአምር ነው፣ ተደርጎ አይታወቅም፣ ወደፊትም አይደገምም። ነገር ግን ለእግዚአብሔር ምን ሆነ? የሚሳነው ነገር የለም ማለት። ይህን ጊዜ እናታችን ታዛዧ ታማኟ ነፍሷን ስጋዋን ለፈጣሪዋ አሳልፋ የሰጠች፣ የባከነ ገንዘብ፣ የባከነ ጊዜ፣ የባከነ አካል የሌላት፣ ዓይኗ ድንግል፣ ጆሮዋ ድንግል፣ ልቧ ድንግል፣ እጇ ድንግል፣ እግሯ ድንግል፣ ከራስ ፀጉሯ እስከ እግር ጥፍሯ ድረስ ድንግል የሆነች እመቤታችን የፈራረሰውን የሔዋን የሕዋሳት ድንግልና የተካች፣ የሔዋን የዓይኗ ድንግልና በለሱን አይቶ ፈረሰ። የጆሮዋ ድንግልና የሰይጣንን ቃል ሰምቶ ፈረሰ። የእጇ ድንግልና የበለሱን ፍሬ ቆርጦ ፈረሰ። የእግሯ ድንግልና ወደ በለሱ ሲገሰግስ ፈረሰ። የልቧ ድንግልና በሰይጣን ውዳሴ ከንቱ ሲደነግጥ ፈረሰ። ይሄን የፈራረሰውን የእናቷን የሕዋሳት ድንግልና የተካችው ድንግል ማርያም ናት። ለዚህ ነው እኛ ድንግል ማርያምን ሁለንተናዊ ድንግልና ያላት ብለን የምናምነው። ሊቁም ድንግል ዘወትር፣ የዘወትር ድንግል፣ ሐሳቧ ያልረከሰ፣ የሐሳብ ድንግልና ጭምር ያላት። በጸሎታችን ምንድን ነው የምንለው? ድንግል በህሊናኪ ወድንግል በስጋኪ፣ በስጋሽም፣ ኧረ ጮክ ብላችሁ ንገሩኝ። በስጋዋ ምንድን ናት? በነፍሷ በሐሳቧ ምንድን ናት? ድንግል ናት። የሐሳብ ድንግልና ማለት ምን መሰላችሁ? ለምሳሌ አንድ መነኩሴ መንኩሶ፣ በድንግልና መንኩሶ እየኖረ ወይኔ እስካሁን እኮ እኔ ባላገባ የአምስት ልጆች አባት ነበርኩኝ ካለ ይህ ሰው የድንግልናው ፈረሰ አልፈረሰም? የምኑ ድንግልና? አቤት፣ የሐሳቡ ድንግልና። ብዙ ሰው አሁን እዚህ ጉቦ ተበላ እያለ ይበሳጫል። ብዙ ሰው ግን የሚበሳጨው ጉቦ በመበላቱ አይደለም፣ በሁለት ምክንያት ነው። አንደኛ የኔ ተራ መቼ ነው? ሁለተኛ ለምን አላካፈሉኝም ነው እንጂ እውነት ጉቦ፣ ምክንያቱም ያንን ስልጣን ሲያገኙ እሱ ይከፋል። እንደውም የሚገርማቸው ከቀደሙ መረጃ ይዞ ስለሚመጣ ይሄኛው ነው የሚከፋው። ሰውየው መዥገር ይዞታል ይባላል። ታውቃለህ? መዥገር ታውቃላችሁ? እና መዥገር እየበላው ልንቀልልህ አለው ጓደኛው። ግድ የለህም፣ የጠገበው ይሻለኛል፣ አዲሱ መዥገር መጥቶ ከሚበላኝ ይኸው ይብላኝ አለ ይባላል። እና የሐሳብ ድንግልና በብዙ መንገድ ይፈርሳል። ድንግል ማርያም ሁለመናዋ ድንግል ነው። ሰምታችሁኛል? እስኪ በሉት። ሁለመናዋ ድንግል ነው። ሔዋንስ ሁለመናዋ፣ የሁለመናዋ ድንግልና ምን ሆኗል? ፈርሷል። ያንን ለመካስ ነው። እና እንደ ቃል ለእግዚአብሔር የሚሳነው ነገር የለም ሲላት ምን አለች ድንግል ማርያም? እንደ ቃልህ ነየ አመተ እግዚአብሔር፣ ነየ አመቱ ለእግዚአ ኩሉ፣ ነየ አመተ እግዚአ ኩሉ ይኩነኒ በከመ ትቤለኒ፣ እነሆኝ የእግዚአብሔር ባሪያ እንደ ቃልህ ይደረግልኝ አለች። ይሄ ቅድም ወንድማችን እንደነገረን ከነገ ወዲያ መጋቢት 29 ቀን ከጠዋቱ 3 ሰዓት እሁድ ቀን በቤተ መቅደስ ይሁንልኝ እንደ ቃል ይደረግልኝ ብላ ስትቀበል ረቂቅ ቃል፣ ሰማያዊ ቃል፣ ሕያው ቃል፣ ቅድመ ዓለም የነበረ ቃል፣ የማይወሰን ቃል፣ የማይራብ፣ የማይጠማ፣ የማይዳሰስ፣ የማይጨበጥ፣ ከሰማይ ዓለምን ከመፍጠሩ በፊት የነገሰ፣ በዓለም መካከል ነግሶ የሚኖር እግዚአብሔር የእንደ ቃል ይደረግልኝ ስትል የዕለት ጽንስ ሆኖ ተቀረጸ። ሊቃውንት ይሄን ለማስረዳት አንድ ሴት ከባሏ ግንኙነት ባደረገችበት ሌሊት ዘሩን ተቀብላ በማህፀኗ ከዛች ቀን ጀምሮ ጸነሰች ተብሎ እንደሚቆጠርላት ሁሉ እንደ ቃል ይደረግልኝ ብላ የቅዱስ ገብርኤልን ቃል በእምነት ስትቀበል ያን ጊዜ አካላዊ ቃል ከደመ ድንግልናዋ ጋር በማህፀኗ ተዋሃደና የዕለት ጽንስ ሆኖ ተቀረጸ። ከዛን ቀን ጀምሮ 9 ወር ከ5 ቀን ተቆጥሮ ታኅሳስ 29 ቀን ማክሰኞ ሌሊት 10 ሰዓት በቤተልሔም ዋሻ እግዚአብሔር ተወለደ በበረት። ይሄ ተዋህዶ ሃይማኖታችን ይሄ ነው። የትምህርታችን ርዕስ ምን ነበረ?
ተዋህዶ ሃይማኖታችን ምንድን ነው? ምዕመናን ድገሙት እስኪ አንድ ላይ። አይደለም፣ አንድ ላይ ሙሉውን። ኦርቶዶክስ ተዋህዶ። ብዙ ሰው ስለ ራሱ ሃይማኖት ከማጥናት ይልቅ ስለ ሌላ ሰው መረጃ መሰብሰብ ይወዳል። በሆኑ ሰባኪዎችም አበላሽተናቸዋል። የራሳችሁን ከማስጨበጥ ይልቅ ስለ ጎረቤት፣ ከዚህ በፊት ተናግሬያለሁ። ሰው ስለ ጎረቤቱ ኑሮ መረጃ ከሰበሰበ የቤቱ ኑሮ ተስፋ አስቆርጦታል ማለት ነው። አንዳንዱ በመስኮት እያየ እነንትና በግ አረዱ፣ ዶሮ አረዱ የሚል ጅላጅል አለ። ለማበድ አኮበኮበ። የሰው ቤት በግ መረጃ ከመሰብሰብ ድንችን ቀቅለህ ለጥ ብለህ ከመተኛት ይልቅ ስትባክን ታድራለህ። ስለዚህ የራስህን ነው። እየሰማችሁ ነው። ይሄ ሃይማኖታችን ተዋህዶ ነው። ተዋህዶ ማለት መቀላቀል፣ መደባለቅ፣ መቀየጥ አይደለም። ተዋህዶ ቅድም እንዳልኳችሁ መልአኩ እመቤታችን መጥቶ ትጸንሻለሽ፣ ትወልጃለሽ አላት። ማንን? እግዚአብሔርን። በምን? በድንግልና። ረቂቅ ሐሳቦች ይዞ መጣ። ነገር ግን ይሄ ሊፈጸም ሊደረግ የማይችል ሐሳብ ማን የሚሳነው ነገር ስለሌለ ተፈጸመ። እግዚአብሔር የሚሳነው ነገር አለ? የለም። ስለዚህ እመቤታችን የእግዚአብሔር አገልጋይ ናት። ቅዱስ ገብርኤል የእግዚአብሔር አገልጋይ ነው። ስለዚህ እንደ ቃል ይደረግልኝ ስትል ረቂቁ ቃል ከግዙፉ ስጋ፣ ሕያው ቃል ከሟች ስጋ፣ ዘላለማዊ ቃል መለኮት ከሟቹ ስጋ፣ ከጊዜያዊ ስጋ ተዋሃደ። የማይራበው እግዚአብሔር እንዲራብ፣ የማይጠማው እግዚአብሔር እንዲጠማ፣ የማይራቆተው እግዚአብሔር እንዲራቆት ሆነ። ፍቅርን ሳብራራ የምጠቅስላችሁ ጥቅሶች አሉ። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የተጻፈው ቃል የተዋህዶ ሃይማኖት ነፍስ፣ ልብ፣ ውሃ ልክና መሰረት ነው። ምን የሚለው? ወውእቱ ቃል ሥጋ ኮነ። ያም ቃል ምን ሆነ? አረ ጮክ በሉ። ያም ቃል ምን ሆነ? ያም ቃል ምን ሆነ? ስጋ ሆነ። መቼ? መጋቢት 29 ቀን ከጧቱ 3 ሰዓት መልአኩ ቅዱስ ገብርኤል ሊያበስራት ሲመጣ እንደ ቃል ይደረግልኝ ስትል ቃል ምን ሆነ? ስጋ ሆነ። ቃልና ስጋ ተዋሃዱ። በማን ማህፀን? በማን ማህፀን? በድንግል ማርያም ማህፀን። የዓለም መድኃኒት ተቀመመ። የዓለም መድኃኒት ተዘጋጀ። በማን ማህፀን? በድንግል ማርያም ማህፀን። እኔ የክርስትናን ሃይማኖት የፍቅር ሃይማኖት ያሰኙት ሁለት ነገሮች ናቸው። አንደኛ እመቤታችን ናት። ሁለተኛ መስቀል ነው። ቅድም እንዳልኳችሁ የትምህርታችን ርዕስ ፍቅር ነው ብያችኋለሁ አይደል? ፍቅርና ተዋህዶ ነው ብያችኋለሁ። ፍቅር የተዋህዶ ውጤት ነው። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እንዲህ አለ ኢየሱስ ክርስቶስ፣ ወዘንተ እኤዝዘክሙ ከመ ትትፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። ይህን ትእዛዝ አዛችኋለሁ አለ። ምንድነው ትእዛዙ? ከመ ትትፋቀሩ በበይናቲክሙ፣ እርስ በርሳችሁ እንድትዋደዱ። ይሄ ደግሞ እርስ በርሳችሁ እንድትዋደዱ እምላችሁ እንደው ዝም ብዬ በወሬ በፕሮፓጋንዳ አይደለም፣ በመመሪያ አይደለም፣ በትእዛዝ አይደለም የማወርድላችሁ። በከመ አነ አፍቀርኩክሙ፣ እኔ እንደወደድኳችሁ። ይህ ወንጌላዊ ደግሞ በመልእክቱ ሲጽፍ ምን ይላል? እርስ በርሳችን እንዋደድ አለና እስመ ውእቱ ቀደመ አፍቅሮተነ፣ ከኛ በፊት እሱ አስቀድሞ እኛን ወዶናል አለ። ይገርማችኋል። ስለ ፍቅር መጻሕፍትን ስታገላብጡ ስለ ፍቅር ያልተዘፈነ ዘፈን፣ ያልተጻፈ ልቦለድ፣ ያልተገጠመ ግጥም። እኔ ሀገራችን ውስጥ ያሉ ልቦለዶች፣ library ውን ያጣበቡ መጻሕፍት፣ እንዲያው ፊልም ታያላችሁ አይደለም? በዓለም ላይ ፊልም በጣም የሚመረትበት ማን ነው? አቤት፣ ዓለም ላይ ፊልም የሚመረተው የት ነው? ህንድ። ህንድ forged ነው። አትከታተልም ማለት ነው። አየህ፣ በዚህ እንኳን እንብለጣችሁ እናንተ ስራ ገብተን የህንዱ ቦሊውድ ይባላል አሉ። ዋናውና ትልቁ ግን ሆሊውድ የሚባለው ነው። እዛ ነው የሚመረተው። አሜሪካውያን የዓለምን ጭንቅላት ከሚያጥቡበት ሻወራቸው አንዱ፣ ባኞ ቤታቸው አንዱ ሆሊውድ ነው የሚባለው። አንተ ማታ ማታ ዓይንህን ተክለህ በባዶ ሆድህ ጫት እየቃምክ በመጠጥ ጉበትን እያፈረስክ ዓይንህን አፍጠህ በፍቅሩ ስትቃጠል፣ በጦርነቱ ስትሰቃይ የምታድርበት ፊልም የሚቀረጸው የት ነው? አሜሪካን ሀገር። ስለ ፍቅር እዛ ይወራል፣ ይተነተናል። የሚገርማችሁ ነገር አሁን በተጠና ጥናት ሆሊውድ ውስጥ ያሉ አርቲስቶች ረጅሙ ትዳራቸው በጣም ተአምር ነው የሚባለው ረጅሙ ትዳራቸው የሚቆየው 3 ዓመት ነው። ረጅሙ እንዴት ቆዩ? በጣም ተአምር ነው። የአብርሃምና የሳራ አይነቱ ማለት የሚደነቀው ስንት ዓመት ነው የሚቆየው? 3። የዓለምን ትዳር ካጨማለቁ ካበላሹ የአውሮፓ የአሜሪካ የሰለጠነውን ዓለም ወጣት አርአያ ሆነው በትዳሩ እንዳይጸና ረጅም ጊዜ ትዳር እንዳይቆይ ከሚያደርጉት ብልሹ ተቋሞች አንዱ የእንግሊዝ ፕሪሚየር ሊግ ተጫዋቾችና የሆሊውድ አርቲስቶች ናቸው ይባላል። ይህ የተጻፈ ጽሑፍ ነው የምነግራችሁ እኔ። እነዚህ ናቸው ጋብቻውን ያቆሸሹ ሰዎች። ዝና ሲያገኙ ገንዘብ ሲያገኙ መዝረክረክ የተፈቀደላቸው ይመስለኛል። እኔ አንድ ለጋብቻ ምክር የመጡ ሰዎች ነበሩ እኔ ጋና ከጊዜ በኋላ ገንዘብ ያገኙ ናቸው እና ሰውየው ገንዘብ ሲያገኙ ቀበጡ። ለካ በፊትም ደህና የመሰሉ ኪሳቸው ተራቁቶ ነው። አያቸው። አንዳንድ ጨዋ የሚመስል ሰው አለ። ድህነት ጨዋ ያስመሰለው፣ ትህትና የሰጠ፣ ረሃብ ባለ ትህትና ያደረ አንገቱን የደፋ በሆነ አጋጣሚ ስልጣን ገንዘብ ቢያገኝ አውሬ የሚሆን ሰው አለ። እና ሴትዮዋ ምን አሉ? ምን ነው እንደ ደህየን በቀረን ነበር አሉ። ምክንያቱ ሰውየው ገንዘብ ሲያገኙ ጎረመሱ። ውስጥ የተቀበረው ይሄ ማንነታቸው አገርሽቶ ወጣባቸውና በ60 በ55 ዓመት ቀብጠው ቁጭ አብደው ቁጭ አሉ። እና ብዙዎቹ ሆሊውድ የፍቅር ስለ ፍቅር ፊልም የሚሰራበት ፍቅር ግን የቆሸሸበት ቦታ ነው። እውነተኛ ፍቅር የት ነው ያለው ብትለኝ ቀራንዮ ላይ። በምን የተገለጠ? በቁስል፣ በችንካር፣ በጅራፍ፣ በሐሞት፣ በኮምጣጤ የተገለጠ በመመሪያ የማይመጣ ፍቅር። ታውቃላችሁ፣ ዓለም ላይ የሚካሄዱ ጦርነቶች ጦርነቱን የሚያስጀምሩት መሪዎች ናቸው። ታውቃላችሁ፣ ለምሳሌ ኢራቅ ውስጥ ሲካሄድ በነበረው ጦርነት ዋይት ሀውስ ቁጭ ብለው ቤተ መንግስቱ ቁጭ ብለው ጦርነቱን ጀምሩ ብለው መመሪያ የሰጡ የዛን ጊዜው ፕሬዝዳንት ጆርጅ ቡሽ ናቸው። ወታደር ሞተ፣ ቆሰለ፣ ንብረት ወደመ፣ አለቀ። መጨረሻ ላይም አሸንፈናል ብለው ድሉን ያወጁት ማን ናቸው? የት ቁጭ ብለው? ዋይት ሀውስ ቁጭ ብለው እየተዝናኑ በቴሌቪዥን ጦርነቱን እየተከታተሉ ማለት ነው። የእኛ ጌታ ግን ሰማይ ቁጭ ብሎ ተዋጉ ብሎ አይደለም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ቀራንዮ ላይ አያችሁ፣ እርስ በርሳችሁ እንድትዋደዱ አዘዝኳችሁ አለ ጌታ። እኔ ምን እንዳደረግኳችሁ? እንደወደድኳችሁ። የፍቅር አብነታችን ማን ነው? አርአያችን ማን ነው? ለዛውም ማንን የወደደ? ጠላቶቹን የወደደ፣ ጠላቶቹን የወደደ፣ እያመናቸው የካዱት፣ እየወደዳቸው የጠሉት፣ እየቀረባቸው የራቁት፣ አክብሮ የፈጠራቸውን አንተ ከአንተ ይልቅ ሰይጣን፣ ጣዖት፣ ኃጢአት ይበልጥብናል ብለው የወደዱ የራቁትን ጠላቶቹን በመውደድ አይታቸዋል። መስቀል ላይ እጁ እግሩ ተቸንክሮ በጥፊ ተመቶ ምራቅ ተተፍቶበት እየሰደቡት የእሾህ አክሊል ተደፍቶበት በዚያ እጅግ በሚዘገንን መከራ ውስጥ ሆኖ አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። እንዴት አይነት ፍቅር ነው ምእመናን! እኔ ሌሊት ሊቃውንቱ ሲሉ ያደሩትን አንድ ቀለም ልበልላችሁ። ሁለት ነው የምንላችሁ። አንድ ዚቅ የሚባል አለ፣ አንዱ እስመ ለዓለም ነው። ወአቅደምከ ጸግዎ መንፈሰከ ቅዱሰ ለስርየተ ኃጢአት። ጌታ ሆይ ኃጢአታችን እንዲሰረይ በውስጣችን ለንስሐ የሚያነሳሳንን መንፈስ ቅዱስ አስቀድመህ ሰጠኸን አለ። አክሊለ ዘሦክ አስተቀጸሉከ፣ የሾህ አክሊል ደፉብህ። ዘበሰማያት ለነ አክሊለ ጽድቅ አስተዳሎከ፣ በሰማያት ለእኛ የድል የዘላለም ሕይወት ዘውድን ያዘጋጀህልን። አንተ ላይ የእሾህ አክሊል ተደፋብህ፣ እኛ የብርሃን ዘውድ ደፋን። እንደገና ሰቀሉከ ዲበ ዕፅ፣ በእንጨት ላይ ሰቀሉ። ብሂአ ዘምስለ ሐሞት አስተዩከ፣ መጣጣውን ኮምጣጤውን ከሐሞት ጋር ቀላቅለው አጠጡህ። ከመ ለነ ታስተየነ ወይነ ትፍሥሕት ወሐሴት፣ ለእኛ የደስታ ወይንን ታጠጣን ዘንድ፣ ለእኛ ጣፋጩን ታጠጣን ዘንድ አንተ መራራውን ጠጣህ አሉ አለ ታላቁ ሊቅ ቅዱስ ያሬድ። እየሰማችሁ ነው? በደንብ ስሙኝ። ለእኛ አንተ መራራ ጠጣህ፣ አንተ ኮምጣጤ ጠጣህ። ለዚያውም የተጠማ ሰው ኮምጣጤ ሲጠጣ እግዚአብሔር ያሳያችሁ። ጸማእኩ ተጠማሁ ባለ ጊዜ ምን ሰጡት?
ኮምጣጤ እኛ ተጠማን ባልን ጊዜ ምን ሰጠ? ዝናቡን ሰጠ፣ ውሃውን ሰጠ። የሚያጣራ ኩላሊት፣ እሱ የሰጠው ኩላሊት አደጋ ላይ ወድቆ ነው ሰዎች እንዲጠግኑት እየተሯሯጥን ያለ ነው አይደለም? እሱ የፈጠረውን ውሃ ነው በሃይላንድ እያሸግን የምንሸጠው። ይሄን ውሃ የፈጠረ እግዚአብሔር አንድ ብርጭቆ ውሃ የሚያቀብለው አጥቶ ቀራንዮ ላይ ተጠማሁ አለ። እሱ ተጠማሁ ይበል እንጂ ለእኛ ግን የሕይወት ውሃ አጠጥቶናል። ቀጥሎ ምን አሉ? ረገዙከ በኵናት ወተርኅወ ገቦከ፣ በጦር ጎንህን ወጉህ፣ ወተርኅወ ጎንህ ተከፈተ። ከመ ለነ ተሀበነ ሥጋከ ቅዱሰ፣ ቅዱስ ስጋህን ትሰጠን ዘንድ፣ ወደመከ ክቡረ ከመ ትጸግወነ፣ ክቡር ስጋህንም ትሰጠን ዘንድ አሉ። ይሄ ሌሊት ሊቃውንቱ በጸናጽል በከበሮ ሲያስውቡት፣ ሲያሳምሩት፣ ሲያስጌጡት ያደሩት ዜማ ነው። በዜማ ሲሉት የነበር አሁን ያልኩ ዚቅ ይባላል። ሁለተኛው እስመ ለዓለሙ እውነተኛ ፍቅር ምን እንደሆነ ለማሳየት ነው። ምዕመናን፣ የትምህርታችን ርዕስ ምንድን ነው? አይ ፍቅርና ተዋህዶ። እና አንደኛውን ሁለት እስመ ለዓለሙ ብዙ ነው እንግዲህ እንደው በእውነት ጊዜ ስለሚያጥርና እንደው ቆንጥረን እያቀረብንላችሁ እንጂ ሁሉም ብንናገረው በእውነት ከእናንተም ጆሮ በላይ ነው፣ ከእኛም አቅም በላይ ነው። እጅግ የተትረፈረፈ ቀለም ያላት ቤተ ክርስቲያን፣ ስንዱ ቤተ ክርስቲያን አትረፍርፋ የደገሰች፣ የደገሰችው ጆሮ የሚሞላ፣ አእምሮ የሚያጠግብ፣ ሕሊናን የሚያሳርፍ ዜማ፣ ቅኔ፣ ትርጓሜ ያላት ቤተ ክርስቲያን ናት። እንደው በእውነት የዚች ቤተ ክርስቲያን ልጆች ያደረገን እግዚአብሔር ክብርና ምስጋና ይግባው። እውነቱን ለመናገር እና እስመ ለዓለሙ ምን ይላል መሰላችሁ? ዘአምላክነ ኂሩተ ንዜኑ፣ የአምላካችንን ቸርነት እንናገራለን ይላል አንደኛው። ትሕትና ወየዋሃተ ዘተዐገሠ በእንተ አፍቅሮተ ሰብእ፣ ሰውን ከመውደዱ የተነሳ ሰውን ስለወደደ ታግሶ ስላሳየው የዋህነትና ትሕትና የአምላካችንን ቸርነት እንናገራለን። እየሰማችሁ ነው። እንናገራለን። ዘሰቀሎ ለሰማይ ከመ ቀመር፣ ሰማዩን እንደ ድንኳን የዘረጋ እሱን ተሰቅለ ዲበ ዕፅ፣ በእንጨት ላይ ተሰቀለ። ዘከለሎ ለሰማይ በከዋክብት፣ ሰማዩን በፀሐይ በጨረቃ በከዋክብት ያስጌጠ ያስዋበ ያሸበረቀ እግዚአብሔር እሱ በመስቀል ላይ ራቁቱን ተሰቀለ። የእሾህ አክሊል ተደፋበት። ሰማዩን በከዋክብት ያስጌጠው ማን ነው? እሱ። አሁን ቀራንዮ ላይ የእሾህ አክሊል የተደፋበት ማን ነው? እሱ። ዘይቀውሙ ቅድሜሁ ሰራዊተ መላእክት በፍርሃት፣ መላእክት ፈርተው ተንቀጥቅጠው በፊቱ የሚቆሙለት እሱ ቅድመ ጲላጦስ ቆመ፣ በጲላጦስ ፊት ለፍርድ ቆመ። ዘይኴንን ሕያዋነ ወሙታነ ተኰነነ ከመ እቡስ፣ በሙታን በሕያዋን ላይ የሚፈርድ እሱ እንደ በደለኛ እንደ ወንጀለኛ በመስቀል ላይ ተፈረደበት። እንዘ ይክል ከሊአ ኢከልአ፣ መከልከል እየቻለ፣ ምራቅ የሚተፋበትን አፍ መዝጋት እየቻለ፣ የሚሰድበውን አንደበት መዝጋት እየቻለ፣ ሚስማር ይዞ መዶሻ ይዞ እግሩን ከእንጨት ጋር የሚመታውን እጅ እዛው አድርቆ ማስቀረት እየቻለ አላደረገውም። ኵሎ ወድቀ ወኢተሀጕለ፣ ወደቀ በመከራ፣ ተሰቀለ፣ ተገነዘ፣ ተቀበረ። ነገር ግን ወኢተሀጕለ በትንሣኤ ተገለጠ። እንደተቀበረ ፈርሶ በስብሶ የመቃብር የሞት ጥገኛ ሆኖ አልቀረም። ኵሎ ዓለመ በቅጽበት ዘአቀመ፣ ይሄን ሁሉ ዓለም በመመሪያ በትእዛዝ የፈጠረ እግዚአብሔር አሁን ቀራንዮ ላይ ራሱ ተፈረደበት ብለው ሊቃውንቱ ሲሉ አደሩ። እንግዲህ የፍቅር መገለጫ ነው። እኔ ቅድም እንዳልኳችሁ ፍቅርና ተዋህዶ ይገናኛል ብያችኋለሁ። መስቀልን ማን ነው ክርስትናን የፍቅር ሃይማኖት የሚያሰኙት ሁለት ነገሮች ናቸው ብያችኋለሁ። ማን? መስቀልና እመቤታችን። በሉት እስኪ። ክርስትና የምን ሃይማኖት ነው? የፍቅር በሉ እስኪ። ክርስትና የምን ሃይማኖት ነው? የምን ሃይማኖት ነው? ክርስትናን የፍቅር ሃይማኖት ያሰኙት ማንና ማን ናቸው? መስቀልና እመቤታችን ናቸው። እመቤታችን ለምን የፍቅር አሰኘችዋል? የተቸነከረው የተገረፈው ስጋዬን ብሉ ደሜን ጠጡ ያለው ከሰማይ የወረደው፣ ከእሷ የተወለደው፣ በበረት የተጣለው፣ በጨርቅ የተጠቀለለው፣ የተሰደደው፣ የተራበው፣ የተጠማው፣ የተሰደበው፣ መስቀል ላይ የወጣው፣ ያን ሁሉ መከራ የተቀበለው የእኛ ጌታ በማን በነሳው ስጋ ነው? አቤት! እመቤታችን እጇ ላይ በክንዷ ታቅፋ፣ እጭኗ ላይ አስቀምጣ፣ ጡቶቿን አጉርሳ፣ ዓይናኑን እያየች፣ ራሱን እንደ ሕፃን ልጅ እየዳሰሰች፣ በጀርባዋ አዝላ የተንከራተተችው ማን ነው? እግዚአብሔር ነው። ምዕመናን እየሰማችሁ ነው? አባ ጊዮርጊስ ከርስኪ የዐምቅ ይርሕቅ እምቀላይ ወየዐምቅ ይርሕቅ እምሰማይ ወየዐምቅ እምቀላይ አለ። እመቤታችን ነው የሚያመሰግነው። ድንግል ሆይ ማኅፀንሽ ከሰማይ ይርቃል ከውቅያኖስ ይጠልቃል አለ። እነዚህ ሁሉ የማይወስኑትን እግዚአብሔርን አጭር ቁመት በጠባብ ደረት የ15 ዓመት ብላቴና ስትሆኝ፣ 3 ክንድ ከስንዝር ስትሆኝ፣ ከኛ የሰፋ ከኛ የበለጠ የሰውነት ቅርጽ ሳይኖርሽ በጠባቡ ማኅፀንሽ በውስኑ ማኅፀንሽ የማይወሰነውን እግዚአብሔርን ወሰንሽው አለ። ማን? እግዚአብሔር የምን አምላክ ስለሆነ? የፍቅር አምላክ ስለሆነ። ስለዚህ ስጋዬን የበላ ደሜን የጠጣ ያለው እግዚአብሔር ስጋውን ያበላን ደሙን ያጠጣን ከማን ነስቶ ነው? ከድንግል ማርያም ነስቶ። ስለዚህ ድንግል ማርያም ክርስትናን የፍቅር ሃይማኖት አሰኝተዋል። ሁለተኛው መስቀል ነው። እንዲያውም ሊቃውንት ሲናገሩ እየሰማችሁ ነው። ረዘመ እንዴ? ማርያም በዚህ ምእመናን ረዝሟል። እስኪ አዛኘን በሉ፣ አዛኘን በሉ፣ አታጨብጭቡ። የለም አዛኘን በሉ። እቤት ሄዳችሁ እንዳታሙኝ። እናንተ ፊት ለፊት አትናገሩም፣ እየቤታችሁ መቦጭቅ ትወዳላችሁ። እንዳትቦጭቁን፣ አስረዘሙብን ሲለፈልፏት እየለፈለፍን አይደለም፣ እኛም ይደክመናል። አሁን የንግግር ፓርላማ ላይ ስንት ሃይላንድ አልቆ ነበር። እውነቱን ለመናገር የእግዚአብሔር ቃል ስለሆነ ተቋቁመ ነው። ደህና መሻችሁ። እና ሊቃውንት ምን ይላሉ? እግዚአብሔርን ሶስት አካላት በዓለም ላይ ተሸክመውታል ይላሉ። አንደኛው ጸወርተ መንበር ኪሩቤል አሉ፣ ዙፋኑን ተሸክመው የሚታዩ አሉ። ሁለተኛ እመቤታችን ተሸክመዋለች። ሶስተኛ መስቀል ተሸክሞታል። ሊቁ ያበላልጣል። መላእክት ከተሸከሙት ዙፋኑ፣ ድንግል ማርያም ከተሸከመችው፣ መስቀል ከተሸከመው የማን ይበልጣል? የድንግል ማርያም ይበልጣል። መላእክት ዙፋኑን ተሸከሙ እንጂ መልአክ አልሆነም። እንጨት ላይ እንጨቱ መስቀሉ ተሸከመው እንጂ እንጨት አልሆነም። እሷ ግን ተሸክመዋለችና እግዚአብሔር ምን ሆነ? ሰው ሆነ። እጅ እግር ኖረው፣ ራበው፣ ጠማው፣ ደከመው፣ ጾመ፣ ጸለየ፣ ሰገደ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ ተብሎ ለሰው የሚነገር ቋንቋ ተነገረለት። ለማን? ለእግዚአብሔር። ምን ስለሆነ? እግዚአብሔር ሰው ስለሆነ፣ ሰው ስለሆነ። ስለዚህ ቀራንዮ ላይ ፍቅሩን አሳየ እግዚአብሔር። እኔ ፍቅር የያዛችሁ ሰዎች መቼም ወይ ወጣቶች ፍቅር ይዟችሁ የምታውቁ ለፍቅረኞች ምን አድርጋችኋል? እስኪ ፍቅር የያዛችሁ ሰው እንዴት አድርጓችኋል? እህል አልበላ፣ ውሃ አልጠጣ፣ እንቅልፍ አልወስዳለኝ አይደለ? አይደለ? ያፈቀራችሁ ሰሞን ያፈቀረና የተፈቀረ ሰው ሲቀጣጠሩ አስቀድሞ የሚገኘው ማን ነው? አንተ ንገረኝ እስኪ። አንተ ወንድ ነው አላልኩም እኔ። አንተ ፍቅር ይዞ ያፈቀርካት ሴት ጋራ ፒያሳ እንገናኝ 6 ሰዓት ብንል አንተ ስንት ሰዓት ትደርሳለህ? 4 ሰዓት። እሷስ ለምን ቆየሽ አይባልም እኮ። ምን ነው ታክሲ አጥተሽ ነው? ቆይታ እኮ ነው የመጣ። ይሄ ፍቅሩ እስኪተንለት ነው። ሲተንለት ደግሞ 6 ሰዓት ተቀጥሮ 12 ሰዓትም ላይመጣ ይችላል። ምክንያቱም የእኛ ፍቅር የይስሙላ ነው። አንዳንዱ እኮ አፈቀርኩ ብሎ እኮ ሲነፋረቅ የሚውል እኮ አለ። በጣም እኔ እሷ እኮ አፈቀርኩ ብላ ትነፋረቃለች። የተፈቀረው ሰው የሆነ ቦታ ጁስ እየጠጣ እኮ ነው። ማርያምን እኮ ነው። የሆነ ቦታ ጥብስ እየበላ እየተዝናና እኮ ነው። እግዚአብሔር እኛን ሲወደን ተራቁቶ ነው እያልናችሁ ነው። ተርቦ ነው እያልናችሁ ነው። እውነተኛ ቅድም በጥቅሱ እንደነገሩ በዮሐንስ ወንጌል ምዕራፍ 15 ላይ አልቦ ዘይዐቢ ወይሄይ ከዚህ ፍቅር የበለጠ የለም አለ ጌታ። ምን አይነት ፍቅር ነው? ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ፣ ቤዛ ነፍሰ ቢጹ፣ ለወንድሙ ሰውነቱን አሳልፎ ከመስጠት የበለጠ ምን አይነት ፍቅር አለ ምእመናን? ከዚህ እንዴት ሊብራራ ይችላል ይሄ ፍቅር? እንዴት ሊተነተን? እንዲያውም ምእመናን ፍቅር አይብራራም ይኖራል እንጂ። እኔ እህቶች ባሎቻችሁ ፍቅርን እናብራራላችሁ ካሏችሁ ፍቅሩ ከውስጣቸው ተሟጦ አፋቸው ደርሷል ማለት ነው። እየሰማችሁ ነው። እንደ 10 ጊዜ ወድሻለሁ ካለ ይሄ ሰውዬ አይምሮ ችግር አለ ማለት ነው።
ከጠራ ሜዳ ተነስቶ ዘራፍ ካለ አንድ ሰው ችግር አለ ማለት ነው። አንድ አባወራ የሌለ ትህትና ድንገት ቤትሽ መጥቶ ሳህን ልጠብ ካለ እውጭ ሰርቶ የመጣ ወንጀል አለ ማለት ነው። ህሊናው ድንገት የባረቀ ትህትና የወንጀል ውጤት ነው ይባላል። የስነ ልቦና ጸሐፊዎች የጻፉትን ሳነብ እኔ ድንገት ሰውዬው ጥሩ ሰው ከሆነ ከጀርባ የፈራው ነገር አለ ማለት ነው። ህሊናው እያሳደደው ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ፍቅር ምን እንደሆነ አሳይቷል እና በመስቀሉ ላይ አይታቸዋል። የፍቅሩን ውጤት እኮ እዛው አሳይቷል። ክርስቶስ በመስቀል ላይ የተሰቀሉ ስንት አካላት ናቸው? አረ ስንት አካላት ናቸው? ቀራንዮ ስንት ሰው ተሰቀለ? ስንት አካል ተሰቀለ? በግራ ማን? ሽፍታው ወንበዴው፣ በቀኝ በኩል አቤት፣ በመካከል እስኪ አንድ እንቆቅልሽ ጠይቃቸው። እንቆቅልሽ እስኪ ምንድን ነው የሚባለው? አትርሱት ምዕመናን። አንዳንድ ጊዜ የሰለጠናችሁ እየመሰላችሁ እኔ አበሻ ችግሩ የሚገርመኝ እኔ ወይ እንደ ፈረንጆቹ በሳይንሱ አልተራቀቅ ወይ እንደኛ እንደ አባቶች በሃይማኖት አልረቀቅ። ከመነሻችን ተነስተን መድረሻ ሳንተ ተንሳፈን ቀረን። መሃሉ ላዩ በድን ታቹ በድን መሃሉ ታውቃላችሁ። ይሄንን እስኪ አንቺ ንገሪ። አንቺ ይሄ መስቀሉ ያነጣጠረብሽ ይታይሻል። ስምሽ ማን ነው? ንገሪኝ። ጊዜ እርዳታ ይሰጣል ቢባል እኔ ነበር። እሺ ንገሪኝ እስኪ ማን ነው ስምሽ? እ አስካለ ማርያም። ላዩ በድን ታቹ በድን ምንድን ነው? ላዩ ምንድን ነው? ከስር ላዩ አክምባሎ ሙገጎ ይባላል፣ ሞክድ ይባላል፣ አክምባሎ ይባላል። ብዙ ነው እንግዲህ የምታውቁት ታውቁታላችሁ። እኛ ስለ ማድቤት ለማውራት አይደለም፣ ያ እናንተ ታውቁታላችሁ። አክምባሎ ይበላል፣ ምጣድ ይበላል። ግን ዳቦ ለማግኘት እነዚህ ሁለት ነገሮች ያስፈልጋሉ አያስፈልጉም? እንጀራ ለማግኘት እነዚህ ሁለት ነገሮች ያስፈልጋሉ አያስፈልጉም? አሁን ቀራንዮ ላይ ይታያቸዋል። ስንት አለ? ይሄ ምንድን ነው? ወንበዴ። ይሄ ምንድን ነው? መሃል ላይ ማን አለ? እንግዲህ በሁለቱ በድኖች መካከል የሕይወት እንጀራ ክርስቶስ አለ ማለት ነው። እየሰማችሁ ነው። ከሰማይ የወረደ የሕይወት እንጀራ ማን ነው? መድኃኔ ዓለም። እንግዲህ በስተቀኝ በስተግራ የተሰቀለውን ወንበዴ ስጋ እንበላለን? አክምባሎ ይበላል? አይበላም። በስተግራ የተሰቀለው ይበላል? ምጣድ ይበላል? አይበላም። በሁለቱ በአክምባሎና በምጣዱ መካከል ዳቦ እንዳለ እንጀራ እንዳለ ሁሉ በሁለቱ ሽፍቶች መካከል ማን አለ? እኔ የሕይወት እንጀራ ነኝ ከሰማይ የወረደ ብሎ ስጋዬን ብሉ ደሜን ጠጡ ብሎ የሰጠ ክርስቶስ አለ። እና ይሄ በስተቀኝ የተሰቀለ ወንበዴ እኛ ሽፍታ ምዕመናን፣ እኛ አሁን ሽፍታ ወንበዴ የምንለው እንደ የተዘጋ ፋይሉን እያገላበጥንበት እንጂ እሱ ዛሬ ገነት ነው ያለ። ከአብርሃም ከይስሐቅ ጋር እየዘመረ ነው። ቅዳሴ ገብቷል እሱ ለራሱ ሽፍት። እኛንን በእሱ ቦታ የተተከ ሽፍቶች ወሮበሎች ይቅርታ ያልጠየቅን እውነቱን ለመናገር የሚሰቅለን ጠፍቶ እንጂ እኛ እንከፋለን። እና ይሄ በስተቀኝ ሁለቱም ሽፍቶች በኃጢአት እኩል ናቸው፣ በወንጀል እኩል ናቸው፣ በሁሉም ነገር እኩል ናቸው። ነገር ግን ቶሎ በመንቃትና ባለመንቃት ተበላለጡ። አያችሁ፣ በስተግራ የተሰቀለው አንተ አምላክ ነህ ይባላል፣ ፈጣሪ ነህ ይባላል፣ ሁሉን ነገር ማድረግ ትችላለህ ይባላል። ለምን ራስህን አድነህ እኛንስ ለምን አታድነንም የሚል የጅል ጸሎት ጸለየ፣ የእልህ ጸሎት ጸለየ። አንዳንድ ሰው ቅዱስ ገብርኤል እንዲህን ካላደረክልኝ ኩበት አጥናለሁ ይላል። አንዳንዱ ደግሞ እንዲያው እመቤቴ ይሄንን ካላደረግሽልኝ እኔ እምነቴን ነው የምለውጠው። ለምን አትለውጭ? ምን ቸገራት እሷ? ምን አየለ ቤት ከበደ ይመጣል። አንተ ትጎዳለህ፣ ድንግል ማርያም ልትጎዳለህ ነው። የእልህ ጸሎት አይጸልይም። አንዳንዱ ደግሞ ሲጸልይ ምን ይላል? የእነንትና ሱቅ እያተረፈ ነው እንደ እኔ እኮ እየከሰረ ነው። የእነንትና ሱቅ እያተረፈ ነው ማለት እኮ ወይ የሁለታችንም ዝጋው እንደማ የምቀኛ ጸሎት እኮ ነው። ይገርማቸዋል። እንዲህ አይነት ጸሎት አይጸልይም። እና ይሄ በስተግራ የተሰቀለው የእልህ ጥያቄ ጠየቀ። በስተቀኝ የተሰቀለው ግን እንዴት አይነት ልባም ሰው ነው! እንዴት አይነት ልባም ሰው! ፈያታዊ ዘየማን መኑ ነገረከ መኑ መሐረከ፣ ማን ነገረ ይላል ቅዱስ ያሬድ። እሱም ሲመልስ ነቢያተ ሐሰስኩ ወሐዋርያተ የተሎኩ፣ ወደ ኋላ ነቢያትን ወደፊት ሐዋርያትን አልሰማሁም።
አላ ፀሐይ ቀጸበተኒ፣ ፀሐይ ሲጨልም ጨረቃ ሲምድሆ እሱ ራሱ በመካከል የተሰቀለው ክርስቶስ እየተቸነከረ እየተገረፈ ጠላቶቹ ማድረግ የሚችሉትን መጥፎ ነገር ሁሉ እያደረጉበት ምን ቃል አወጣ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አቤት አቤት! እንዴት የሚገርም ቃል ነው! በመከራ ውስጥ አንተ አባዋራው እንኳን ይቅር በላት ልትል ሸሚዜ ለምን አልተተኮሰም ብለህ አኩርፈህ ምሳ ይዤ አልሄድም አላልክም? ካልሴ ለምን አልታጠበም ብለህ እፊት ላይ ጭጋጋማ ፊት አላሳየሃትም? እንኳን ተቸንክረ እንኳን አመት ኮምጣጤ ጠጥተህ ቡና ለምን በጊዜ አልተፈላም ብለህ ያዙ ልቀቁኝ አላልክም? እንዲህ አይነት አምላክ ያለን ሰዎች ግን ቂመኞች ነው። ይገርማቸው። እና ይሄ በስተቀኝ የተሰቀለው ወንበዴ ልባም ነበረ። አጭር፣ በጣም አጭር ግን ቆራጥ የሆነ ጸሎት ጸለየ። እንዲያውም የመጽሐፍ ቅዱስ ሊቃውንት ምን ይላሉ? በመጽሐፍ ቅዱስ ውስጥ የመጨረሻው የአጭር አጭር ጸሎት ይሄ በስተቀኝ የተሰቀለ ወንበዴ የጸለየው ጸሎት ነው አሉ። አቤቱ በሉ እስኪ፣ በመንግስት ስትመጣ አስበኝ። አቤት አጭር ጸሎት እኮ ናት፣ ትንሽ እኮ ናት። ጀማሪ ክርስቲያን ጸሎት ሲጸልይ አይታችሁ እንደሆነ ረጅም የመዝገበ ጸሎት አለ። ማን ሰብስቦ እንዳሳተመው አላቅም። መቼም ተስፋ ገብረስላሴ ያላሳተሙት ጉድ የለም። በአንድ በኩል ጠቅመውናል፣ እግዚአብሔር ይስጣቸው። በአንድ በኩል ደግሞ ሁሉንም አግበስብሰው አሳትመው ሳይጣራ ሳይበጠር ግርዱን ከምርቱ ፍሬውን ከገለባው ብስሉን ከጥሬው አንድ ላይ አሳትመው ዛሬ መከራ የጣሉ እሳቸው ናቸው። እውነቱን በአንድ በኩል ደግሞ በአንድ በኩል በማሳተማቸው እግዚአብሔር ይስጥልን። ነገር ግን የሃይማኖት መጽሐፍ ተበጥሮ ተንጠርጥሮ ፍሬው ከገለባው ብስሉ ከጥሬው ተለይቶ መታተም ሲገባው ተጽፎ ያገኙትን ሁሉ ማተሚያ ቤት አስገቡና ዛሬ ቦታውን አጥለቅልቀው ብዙ ችግር ተፈሱ። ሌላ ቀን እነግራችኋለን የመጽሐፍ ጉዳይ ስለሆነ። እና አጭር ጸሎት ነው የሰውዬ የጸለየው። አጭር ጸሎት ነው። ምንድን ነው ያለው? አቤቱ በመንግስት ስትመጣ አስበኝ። ጌታ ለዚች አጭር ጸሎት አጭር ግን ለዋጭ መልስ ሰጠ። ዛሬ ከኔ ጋር በገነት ትሆናለህ አለው። እግዚኦ እኔ ወንበዴ እንዲሁ ምን ብሎ ይሆን ነው የምለው። እኔ አንዳንድ ጊዜ እንዲሁ ምን ብሎ ይሆን፣ እንደው እንዴት ቦርቆ ይሆን፣ እንዴት ዘሎ ይሆን፣ እንዴት ነፍሱ ተለውጣ ይሆን? መልስ የሰጠው እኮ ጸሎቴን ይሰማኛል ብሎ ዝም ብሎ ሰማይ ላይ እያንጋጠጠ እኮ አይደለም። እጎኑ እግዚአብሔርን አጠገቡ አግኝቶ ምናልባት እጁ ተቸንክሮ እንደው እንዴት በነካሁት እያለ እየጓጓ እኮ ነው። ይገርማቸዋል። ዛሬ ከኔ ጋር የት ትሆናለህ? በገነት ትሆናለህ። ያ ሰውዬ የደሙን ማህተም ይዞ በአዳም ምክንያት የተዘጋውን የገነት በር በደሙ አስከፍቶ ወደ መላእክት ማህበር ተቀላቀለ። ስለዚህ ክርስትና የፍቅር ሃይማኖት ነው። ምእመናን የይቅርታ ልብ ይኑረን፣ የፍቅር ልብ ይኑረን። የክርስቶስ ልጆች ነን፣ የይቅርታ ልጆች ነን። እሱ በመከራ ውስጥ ነው ይቅር ብሏል። እዚህ ውስጥ ናችሁ ተኮራርፋችሁ ተቀያይማችሁ የእሷን ነገር አታሳየኝ የእሱን ነገር አታሳየኝ ብላችሁ የመጣችሁ ክርስቲያኖች ከጌታችሁ ተማሩ። ተማሃሩ እምኔየ እስመ አነ የዋህ ወትሑት ልብየ፣ እኔ የዋህ ይቅር ባይ ነኝና ከማን ተማሩ አለ? ከእኔ ተማሩ አለ። ከአቡነ እንትና ተማሩ አላለም። አቡነ እንትና እንደናንተው ችግር አለባቸው። ከአባ እንትና ተማሩ አላለም አይልም። ከመጋቢ ሐዲስ ተማሩ አላለም። መጋቢ ሐዲስ የራሱ እንዳንተው የሚያባክነው የሚያባንነው ኃጢአት ችግር አለበት። ከእኔ ተማሩ አላለም። ከማን ተማሩ አለ? ከእሱ ተማሩ። ከማን? ከጌታችን። በመከራ ውስጥ ሆኖ ፍቅርን የሚያሳይ ይቅርታ የሚያደርግና የትምህርታችን ርዕስ ምንድን ነው? ደህና ደሩ።